ናርዶስ ከሳሎን ቁጭ ብላ ስለነበረ አልማዝ ደግሞ ቤት ውስጥ አልነበረችም ነበርና በሩን ከፍታ ስትገባ ስታያት ናርዶስ ምን ትላታለች? አልሚ አሮጊቷ ትላታለች። ከዛም አልሚ ደግሞ ይህንን ስትሰማ እኔ ከዚህ በላይ ልታገስሽ አልችልም፣ አንቺን እሽሩሩ ማለት ሰልችቶኛል ብላ ትላታለች። ናርዶስም ይህንን ስትሰማ ምንድን ነው ያልሽው? ጭራሽ ችዬሽ በኖርኩኝ እኔን እንደዚህ ብለሽ ትናገሪኛለሽ እያለች ትላታለች ማለት ነው። ጭራሹንም እኔን ልታስፈራሪ ትፈልጊያለሽ ብላ ስትላት አልማዝም ወሬዋን ትቀጥላለች። ደግሜ ደጋግሜ ከዚህ ቤት እንዳይሽ እንደማልፈልግ ነግሬሻለሁ። አሁን ቤቱን ልቀቂና ውጭልኝ ትላታለች ማለት ነው አልማዝም። ናርዶስም ተደላድራ እየተቀመጠች ከዚህ ቤት ማን እንደሚወጣ እናያለን በማለት ትላታለች ማለት ነው። አሁንም ድጋሜ አልማዝ መናገሯን አላቆመችም። ከዛም በኋላ ምን ትላታለች? ከባድ ነገር እንዳይከተልሽ አሁን ከቤት ውስጥ ውጪ እያለች ትላታለች ማለት ነው። ከዛም ናርዶስ ምን ትላለች? ትሰሚያለሽ አልማዝ፣ እኔ ወደዚህ ስመጣ እዚህ ቤት ውስጥ እንዳትቀመጪ ቤቱን ለቀሽ እንድትወጪ ማስጠንቀቂያ ልሰጥሽ ነው ብላ ትላታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሉሊት ድራማ እንግዲህ እንደቀጠለ ነው። ዛሬ ደግሞ በአዲስ ነገር ተከስተዋል ማለት ነው። አልማዝና ናርዶስ እየተጨቃጨቁ ይገኛሉ። ናርዶስም የመጣችው አልማዝን ከቤት ልታስወጣት እንደሆነ ተነግራታለች ማለት ነው። አልማዝ እንግዲህ እንደምታውቁት ሁልጊዜም በሽጉጥ ነው ሰዎችን የምታስፈራራው። ዛሬም ናርዶስ ላይ ሽጉጧን ልተኩስባት አስፈራርታታለች ማለት ነው። ቤተሰብ እናምላችኋለሁኝ ከባድ ነገር እንዳይከተልሽ ብላ ስትላት ናርዶስም እኔ ወደዚህ ስመጣ እኮ ቤቴን ለቀሽ እንድትወጪ ልነግርሽ ነው ብላ ትላታለች። ከዛም አልማዝም እሱ ደግሞ መብትሽ እንዳልሆነ ጠንቅቀሽ ታውቂያለሽ ብላ ስትላት ናርዶስ ብድግ ትልና ምን ትላለች? ሀሴት ከመሞቷ በፊት እናቴ ከመሞቷ በፊት ለእኔና ለሀሴት አውርሳን ነው የሞተችው ብላ ትላታለች ማለት ነው። ከዛም አሁንም ምንም አይነት ነገር አልተንቀሳቀሰችም ነበረ። ናርዶስ ቁጭ ብላ ነበር እየመለሰችላት ያለችው። አልማዝ ደግሞ ቆማ ነው። ምን ትላታለች? ከኔ ጋር እልክ እየተገባባች ነው ያለሽው ወይንስ ምንድን ነው ትላታለች። ናርዶስም ምን ትላለች? የሚሆነውን ነገር ነው እየነገርኩሽ ያለው ስትላት አልማዝ አንድ ነገር ልንገርሽ ትላታለች። ከዚህ ቤት ብትወጭ ነው የሚሻለሽ እያለች ስትላት ናርዶስ ግን ጭራሽ ቤቴን ለቅቄ እንደወጣልሽ ነው የምትፈልጊው ብላ ትላታለች። ከዛም ይሄ ቤት እኮ የኔና የሀሴት እናታችን አውርሳት የሞተችው ነው ትላታለች ማለት ነው። ከዛም አልማዝም አሁንም ያቺ ቆሻሻ እናትሽ ናት እንደዚህ አሁን አውርሳን የሞተችው ብለሽ የምትይው ብላ ስትላት ትናደድና ናርዶስ በጥፊ ትላታለች አልማዝን ማለት ነው። ከዛም ምን ትላለች አልማዝ ጭራሽ ጭራሽ እኔ ላይ እጅሽን አነሳሽ እኔን መታሽኝ እያለች ትላለች አልማዝ ማለት ነው፣ ፊቷን እያሻሸች። ናርዶስም ዝም በይ አንቺ በልቶ ካጅ፣ እንደውም እኮ እናቴ ከኛ በላይ ነበር አንቺን የምትወድሽና የምታስብልሽ፣ ከኛ ከልጆቿ በላይ አንቀባራ አኑራሽ ነበረ። አንቺ ግን ያንን ነገር ሁሉ እረሳሽና ዛሬ እናቴን ቆሻሻ ብለሽ ተናገርሻ ብላ ስትላት አልማዝም ደግሞ እኔን መታሽኝ አይደለም ያቺ የማትረባ ከዚህ የተሻለ ነገር ምንም ነገር የምታደርገው ነገር የላትም ብላ ትላታለች ማለት ነው። ተናዳ ፊቷን እያሻሸች ወደ መኝታ ክላሷ ሄዳ ሽጉጧን ታመጣለች እንደለመደችው ማለት ነው። ሽጉጧን አመታ ናርዶስ ደግሞ በጣም ተበሳጭታ ስለነበር እዛው ሳሎን ቁጭ እንዳለች ያንን ሽጉጥ አምጥታ ግንባሯ ላይ ስትደቅንባት እባክሽን አልማዝ ተረጋጊ፣ እሱን ነገር ከፊቴ አዙሪው ወደዛ አድርጊው እያለች ትላታለች። አልማዝም ደግሞ ውጭ ነው የምልሽ፣ አሁን ካልወጣሽ ሌላ ነገር ይከተልሻል ብላ ስትላት ናርዶስ እሺ እወጣለሁ፣ እሺ እወጣለሁ፣ ግን ከፊት ለፊቴ ዘወር አድርጊልኝ እያለች ትላታለች። መጨረሻ ላይ ግዴታዋን ቀስ ብላ ከፊት ለፊቷ አመለጠኝ ማለት ነው። ናርዶስም አልማዝም ልክ ስትወጣላት በሯን ዝግት አደረገችና ተመልሳ ቁጭ አለች ማለት ነው። እናም እንግዲህ ቤተሰብ እውነት ለመናገር አልማዝ በጣም የሆነ እንዴት ልበላችሁ ሁልጊዜ የምታሳየው ሀረካት የጭካኔ ጥግ ነው። በባለፈም እንዳያችኋት እንግዲህ ሉሊትን ብዙ ነገር አድርሳባታለች። ከዛም ፍኖት ላይ ይሄንን ሽጉጥ መዘዋለች።
ቀጣይ ላይ ደግሞ ማነው ይሄ ካሌብ ላይም እንደዚሁ ሽጉጡን አውጥታ ነበረ። ዛሬ ደግሞ ናርዶስ ነበረች የቀረቻት። ናርዶስ ላይም ይሄንን ሽጉጥ አውጥተዋለች። እናም አሁን ድራማው ምንድን ነው እያስተማረን ያለው? ማለት ከድራማ ምን የምንማረው ነገር አለ? በነገራችን ላይ ግን ደግሞ ቢሆንም አልማዝ በጣም ጨካኝ፣ ለሰዎች ምንም አይነት አስተሳሰብ እንደሌላትና በሰዎች ላይ ክፉ እንድናስብ መጥፎ ነገር አስተሳሰብ እንዲኖረን ነው የምታሳየን ማለት ነው። በጣም ጨካኝ ናት። Commentator ኦችም ቢሆኑ በጣም ነው የተናደዱባት። ይቺ አልማዝ የምትባል ካልወጣች እኛ ድራማውን አናይም፣ በጣም እያስጠላን ነው እያሉ ነው ማለት ነው። እንዲሁም ደግሞ ፍኖት የካሌብ የበፊቱ ፍቅረኛ ጋር ደውላ ኤልሳ ጋር ማለት ነው ስልክ እያወራቻት ነበረ። ስልክ በምታወራ ሰዓት የካሌብ የመጀመሪያ ፍቅረኛው እንደሆነች አንቺም ሆንሽ ሉሊት ስለ ካሌብ ምንም አታውቁም በማለት ስትላት፣ ፍኖት ደግሞ ካሌብ ከሉሊት በፊት ማንም ፍቅረኛ ምንም አይነት የሴት ጓደኛ እንደሌለው ነግሮናል ብላ ስትላት፣ ኤልሳ ምንድን ያለቻት? ፍኖት አየሽ፣ እኔ እኮ ካሌብን አታውቁትም ብዬሽ ነበረ። አንቺም ሆንሽ ሉሊት ዝም ብላችሁ በደመ ነፍስ ነው ያፈቀራችሁት። ስለዚህ ካሌብ የኔ የመጀመሪያ ፍቅረኛ ነበረ። እኔ አሁን ወሰድኩት ማለት የመጀመሪያ ፍቅረኛ ስለሆነ እንጂ ሉሊትን አልነጠኳትም በማለት ትላታለች ማለት ነው። ከዛም ፍኖትም ደግሞ እና ታዲያ እውነት እውነት አንቺ የመጀመሪያ የካሌብ ፍቅረኛው ነበርሽ ስትላት፣ አዎ በደንብ ፍቅረኛው ነበርኩኝ፣ ስለዚህ እኔ አልወሰድኩባትም እያለች ትላታለች። እና አሁን አንቺ ሉሊትን እየጎዳሻት እንደሆነ ምንም አልገባሽም ብላ ስትላት፣ ኤልሳም እንግዲህ እኔ ፍቅረኛዬን የወሰድኩት አልኩሽ ብላ ትላታለች። ካሌብ ደግሞ ከሉሊት ጋር ተገናኝተው ሉሊትን እየጠየቃት ነበረ። ለምንድን ነው የፈለግከኝ ብላ ስትለው ካሌብ እኔ የፈለግኩሽማ እንድትረጅኝ ነው፣ እርዳታሽ ያስፈልገኛል ይላታል። ምንድን ነው ከኔ እርዳታ የፈለግከው? ምን አይነት እርዳታ ነው ብላ ስትለው የአባቴ ገዳይ እንደምታውቂው አልታወቅም፣ ስለዚህ በሱ ጉዳይ ላናግርሽ ፈልጌ ነው ሲላት፣ ሉሊትም እንዴ እስካሁን ድረስ የአባት ገዳይ አልተገኘም እንዴ ብላ ትለዋለች። አዎ አልተገኘም፣ በሱ ጉዳይ ላይ ታግዥኛለሽ ብሎ ሲላት እኔ ምንም አይነት እገዛ ላደርግልህ አልችልም ብለዋለች ማለት ነው። እንዲሁም ኤልሳና ካሌብ የሆነ ቦታ ተቀጣጥረው ሻይ ቡና ሊሉ ነበርና ፍኖት ደውላላት ያለውን ነገር ያለፈ የህይወታቸውን ታሪክ እንደነገረቻት ስትነግረው ካሌብ በጣም ተበሳጭቶ እንዴት ይህን ትናገሪያለሽ? ይሄ እኮ ያለፈ የህይወት ታሪኬ ነው። ስለዚህ ሉሊት ምንም አይመለከታትም ሲላት ማለት ለምንድን ነው እንደዚህ ያልከው? ቢሆንም እሷ ማወቅ ስለነበረባት እኔ ሁሉንም ነገር ነግሬያታለሁ ብላ ትለዋለች ማለት ነው። ከዛም ካሌብ በጣም ተናዶ የተቀመጡበት ቁጭ እንዳለች እሷ ትቷት ይሄዳል ማለት ነው። ኤልሳም በጣም ተናዳ ካሌብ ካሌብ ትለዋለች። እሱ ግን ሊሰማት አልቻለም። ለምንድን ነው እንደዚህ የተቆጣው ታላችሁ? መጀመሪያ ላይ ሉሊትን ሲተዋወቃት እኔ የሴት ጓደኛ የለኝም ብሎ ነበረ እና ዛሬ ደግሞ ኤልሳ ፍኖት ደውላላት በምታወራት ሰዓት ካሌብ የመጀመሪያ ፍቅረኛዋ እንደሆነ ስለነገረቻት በዚህ ደግሞ በጣም ተናዳለች ማለት ነው። ለዛ ነው እንግዲህ በጣም ተናዶ ነው እሱ ኤልሳን ምንም አይነት ነገር ሳይላት እንዴት ትናገሪያለሽ ይህንን ብሎ ትቷት የወጣው ማለት ነው። ቤተሰብ እንግዲህ ወደፊት ማን ያሸንፋል የሚለውን አብረን የምናይ ይሆናል። ኤልሳ ካሌብን የራሷ ታደርገዋለች ወይንስ አታደርገውም? እንዲሁም ደግሞ አልማዝና ናርዶስ ማን ያሸንፋል? ናርዶስም ቶሎ ብዬ ወደ ሀገር ቤት መሄድ አለብኝ ብላ ሻንጧን እያነሳሳይ ትገኛለች። ለምንድን ነው የምትሄጂው ስትላት ልዕልትም አይመለከትሽም አንቺን፣ ስለዚህ እናትሽን መልሼ ስመጣ እዚህ ቤት እንዳላገኛት አስጠንቅቂያትሽ ንገሪያት በማለት ትሄዳለች። ከዛም ልዕልት እኔ የማንም ሰው ነገር አመላላሽ አይደለሁም፣ መናገር ካለብሽ እሷ ራሷን ንገሪያት ብላ ስትላት ምንድነው ያልሽው አንቺ እኔ ማንም ነኝ ማለት ነው አንቺ የእናትሽ ልጅ ብላ ትላታለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ይህንን ድራማ የምትመለከቱ በሙሉ መጨረሻው ምን ይሆን ብላችሁ ታስባላችሁ? እስኪ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ርዕስ እስከምንገናኝ ድረስ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እያልኩኝ በዚሁ ልሰናበታችሁ ቤተሰብ bye bye።